ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወቅታዊ ጉዳይ ዙሪያ ቆይታ ሊያደርግ የገበያችን መሰናዷችን ይዘንላችሁ ቀርበናል። እንግዲህ እንደሚታወቀው ሁሉ በሽብርተኛው የትህነግ ቡድን አማካኝነት ሀገራችን የህልውና አደጋ ተጋርጦባት ይገኛል። እኛም ታዲያ በገበያችን መሰናዷችን ይህን የህልውና አደጋ ለመፋለምና ሽብርተኛውን የትህነግ ቡድን ለመደምሰስ የተለያዩ ህዝባዊ እንቅስቃሴዎች እየተደረጉ ይገኛሉ። እኛም በገበያችን መሰናዷችን በተለይ ደግሞ የገቢ ተቋሙ ለህልውና ዘመቻው ምን አስተዋጽኦ እያበረከተ ነው የሚለውንና እንዲሁም ደግሞ የግብር ከፋዩና የንግዱ ማህበረሰብ ምን አይነት አስተዋጽኦ እያበረከተ ነው ለህልውና ዘመቻው የሚለውን ሀሳብ ይዘንላችሁ ነው ወደ እናንተ የቀረብ ነው። እንግዲህ ዛሬ ቆይታ የምናደርገው የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ ኃላፊ ከሆኑት ከወይዘሮ ብዙአየሁ ቢያዝን ጋር ቆይታ እናደርጋለን ማለት ነው። ከዛ በፊት ግን ግንባር ድረስ ዘልቀው የህልውና ዘመቻውን የተቀላቀሉ የንግዱ ማህበረሰብ አሉ። የእነሱን ሀሳብ ተከታትለን ሰምተን እንመለስና ወደ እንግዳዬ አመራለሁ ማለት ነው። የገበያችን ዝግጅታችን ከአማራ ሚዲያ ኮርፖሬሽን አሁን ተጀምሯል።
እንደ መዥገር ተጣብቆብን ያለ አካል ይሄ ወያኔ ከነ ስር መሰረቱ መነቀል መቻል አለበት። ይሄ ደግሞ መንግስት የብቻው ምንም ማድረግ አይችልም። ህዝቡም፣ ነጋዴውም፣ ወጣቱም ምኑም አሁን ልክ አሁን እንደያዝነው እንትን ማለት ነው። በዚች መልኩ ተጠናክሮ እስከ መጨረሻው ከነ ስሩ ካልተነቀለ ነገ ማመ እንትን ማለቱ አይቀርም። ይሄ ካንሰር ማለት ነው። ይሄ እና የካንሰር የሆነ አካል ከነስሩ ተነቅሎ ካልተጣለ ነገም ቢሆን እቺ ሀገር ዋጋ የላትም።
የህልውና ዘመቻውን በአካል ነው እኛ ሂደን ያየነው። በአካል ሂደን ስናየው እስከዛ ድረስ አደረግን ከምንለው ምንም እንዳላደረግን አይነት ስሜት ነው የተሰማን። በእውነት ከሆነ አዎ፣ ግንባር ድረስ ሂደሽ ስታዩ ሰራዊቱ ለሀገሩ የሚከፍለውን ዋጋ ስታይ ምንም እንዳልሰራሽ፣ ምንም እንዳላደረግሽ፣ even አገር እንዴት ማን እየጠበቀልሽ እንደሆነና ከተማ ውስጥ እንዴት ማን እንዴት እንደኖረ እንደሆነ ህብረተሰቡ ሁሉም ሂዶ ቢያይ ይሄን ነገር ሊረዳው ይችል ነበር። በእውነት እዛ ስትሄጂ የሚሰማሽ ስሜትና እዚህ ሁነሽ በተለያየ ማህበራዊ ሚዲያ የምታየው ነገር ጭራሽ የማይገናኝ፣ የማይመሳሰል፣ ንግዱ ማህበረሰቡ አደረግኩ ከሚለው ያላደረገው እንደሚበልጥ በአካል ሲያየው ነው የሚያውቀው። ዋጋ የሚከፈለው ዋጋ እና የሚደረገው ነገር አይመጣጠንም ጭራሽ። እና ህብረተሰቡ ቢረዳና ብዙ ነገር ቢያደርግ ደስ ይለኛል።
ግንባር ለመሄድ ያነሳሳን ነገር አንደኛ የተቃጣብን ወረራ የህልውና ጉዳይ በመሆኑ ግንባር ያሉት የመከላከያ ሰራዊትና የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ እንዲሁም ወጣቶቹ እየከፈሉት ያሉ መስዋዕትነት የእኛም ጭምር ስለሆነ እነሱ እዚያ ህይወታቸውን እየለገሱ እኛ ደግሞ ከዚህ ቢያንስ ባለን አቅም ሁሉ ድጋፍ መስጠት ስላለብን።
ዋናውና ቁልፉ ሚዛን ምንድነው? ማገዝ አለብን ከሚል ነው የተነሳ ነው። እዛ አካባቢ ያሉት ማህበረሰቦች ማገዝ አለብን፣ ማነቃቃት አለብን። እዚህ ሲደርስብሽ ሳይሆን በዛው ባለበት የሚሆነውን ነገር ለማድረግ በሚል ነው ወደዛ የተንቀሳቀስን የሄድንበት። ዋናው ዓላማችን አንዱ እሱ ነው። ሁለተኛው ደግሞ ደብረ ታቦር ላይ ያሉ ማህበረሰቦች ትንሽ የመድኃኒት እጥረት ስለነበረ፣ አንዳንድ ነገሮች ማቴሪያል ጉድለቶች ስለነበሩ እሱንም ጭምር አካተን ጭነን ነው የሄድነው። እኛ ዞሮ ዞሮ ዋናው ሎጂስቲክስ ኮሚቴውም አባል እንደመሆኔ መጠን ሎጂስቲክስ አመቻችተን ነው ወደዛ እንሄድ ያነሳሳን ነገር ዋናው እሱ።
እነዚህ ሰዎች ከመጡ በዝምታ የምናያቸው ከሆነ የትኛውንም ቦታ ድረስ ሊሄዱ ይችላሉ። ይህንን ነገር ደግሞ እነሱ እያደረጉ ያሉት ህዝባዊ ማዕበል አስነሱት። ሁሉም ሰው ህዝባዊ ማዕበል አስነስቶ ይህንን ነገር በአጭር ሊቀጨው ይገባል፣ ሊያጠፋው ይገባል። በእነሱ ልክ ሁሉም ሰው ሊገባውና ማነው ይህ ስሜት ሊሰማው ይገባል። እነዚህ ሰዎች የሚመጡት አገር ሊያጠፉ ነው፣ አገር ሊያፈርሱ ነው። በነበሩበት ቦታ ሁሉ በአካል ሄደን አይተነዋል። አፍርሰዋል፣ እንስሳ ገድለዋል፣ ቤት አፍርሰዋል፣ በሙሉ ንብረት የሚባል አውድመዋል፣ ሱቆች ዘርፈዋል። ይሄ ማለት እዚህም ሲመጡ የሚያደርጉት ይሄንን ነው። ይሄንን ደግሞ እዛው መንገድ ላይ ማስቀረት ካልቻለ ነገ በእያንዳንዱ ያየነው ዕጣ ፈንታ እኛም ጋር የማይሆንበት ምንም ምክንያት የለም። ይህን ስሜት ውስጥ አስገብቶ ንግዱ ማህበረሰቡ አይደለም ሌላውም ሰው የመንግስትም የግልም ስራ የሚሰራው ሁሉም ሰው የኔ ብሎ የሚገባውን የድርሻውን የአቅሙን ቢወጣ ጥሩ ነው፣ መልካም ነው።
ለህልውናው ዘመቻ የማቴሪያል የገንዘብ ድጋፍ ስላደረገ ይህ ደግሞ ስንቅ አስፈላጊ ነው ለጦርነት። የሚጠጣ ነገር ያስፈልጋል፣ ምግብ ያስፈልጋል። ያለ ምግብ ውጊያ መካሄድ አይችልም እና ስንቅ ለማድረስ ነው የሄድነው።
ወታደሩን ማገዝ አለባቸው። ሲያግዙም አይተናል። ማቴሪያል በመሸከም አይዟችሁ በማለት የደከማቸውን በማገዝ ተነሳሽነት አለው ወጣ መሆን እንደው በተለይ ወጣቱ በጣም ብዙ ነገር እያደረገ አይተናል። ሁለተኛው ወታደሩ የማያውቀውን ቦታ እዛ አካባቢ ያለው ተወላጁ እየተሽከረከረ እየዞረ በዚህ በዚህ ጥላ ሊኖር ይችላል የሚል ነገር እያሰበ ለወታደሮች ጥቆማ ይሰጥ አይተናል። ያንን መቀጠል እንዳለባቸውም እነሱንም እኛ የምንጠይቅ ነበር። በመሀል በመሀል አሜኮም ነበር አብረው፣ አሜኮም የእናንተም ነበሩ ልጆች አብረውና ያንን እየሰራ እንደሆነ ማህበረሰቡ ለመገንዘብ ይችላል።
እኛ ስነድ ያው ህብረተሰቡ በፊት ከነበረው አሁን ግንዛቤው እንደሰፋ፣ ስለ ትህነግ ወራሪ ቡድን ያለው ግንዛቤ በፊት የባለስልጣንና የፖለቲካ ግጭት አድርጎ የማየት ነገር ነበር። አሁን በተጨባጭ ግን ከዚህ ስንወጣ ጀምሮ ወጣቱ፣ ማህበረሰቡ፣ ምንሻው ያለው ግንዛቤ እየሰፋ መጥቷል። ምክንያቱም በገቡበት አጋጣሚ ሁሉ የተለያዩ ነገሮች ተከሰቱ ይባላል። ሰው ገደሉ ሲባል እንሰማለን። ንብረት ዘረፉ ሲባል እንሰማለን። ይሄ ዝም ብሎ ወሬ ነበር የሚመስለን። በተግባር ግን አሁን ሰው እየተገነዘበው በየመንገዱ ፍተሻ አለ፣ መታወቂያ ይጠይቃሉ። ይህን አይተናል። ከዚያ ውጭ ወደ ተግባር ደግሞ እዚያው ግንባር አካባቢ ያየናቸው ነገሮች ህዝቡ ወኔ ያለው።
ያ እንደተመለከትነው ነው ቆይታ ያደረግነው። መላው ኢትዮጵያዊ ማለት ይቻላል ትህነግን ለማጥፋት ርብርብ እያደረገ ይገኛል። እንደው ገቢ ተቋሙ አመራሮችም ሆነ ኃላፊዎች በምን መልኩ ነው የህልውና ዘመቻውን ድጋፍ እያደረጉ የሚገኘው? እንደ መነሻ ከዚህ እንነሳ እስኪ።
የገቢ ተቋሙ ወይም እንደ ማንኛውም ሴክተር ኃላፊነት አለበት። ሁለት ድርብ ኃላፊነት ነው በዚህ ሰዓት ያለብን። አንደኛው ኃላፊነት ያው ግብራችን ለህልውናችን አስፈላጊ ከመሆኑ ጋር ተያይዞ የህልውና ጉዳይ መሆኑን በደንብ ማህበረሰቡ፣ ነጋዴው እንዲረዳው፣ የሚመለከታቸው አጋርና ባለድርሻ አካላትም እንዲረዱት የንቅናቄ መድረክ በመፍጠር ገቢያችን ለህልውናችን በተለይ ደረጃ ሐመርሃን የደረጃ ሐመርሃ ግብር ከፋይ ይህንን በውል ተረድቶ በ15 ቀን ውስጥ 100% ግብሩን እንዲከፍል በማድረግ ከላይ እስከታች የገቢ ተቋሙ ከአመራሩ እስከ ባለሙያው ድረስ ሌላውም ተጨምሮበት ባጠረ ጊዜ እንዲከፍል ተደርጓል። የለና የሀሌት ውሃም ቀጥለዋል። አሁን ትንሽ መፋዘዞች ቢኖሩም ለና ሀሌት ውሃ ላይ። ስለዚህ አንዱ የህልውና ጉዳይ ነው ሲባል ግብራችንም የህልውና ጉዳይ ነው የሚለው ከአስተሳሰብ ጀምሮ ተይዞ በተግባርም የተገለጸበት ሁኔታ አለ። ስለዚህ የገቢ ተቋም እዚህ ጋር የማይተካ ሚናው ነው ማለት ነው። ከዚያ ውጭ ለህልውና ዘመቻው ደግሞ የንግድ ማህበረሰቡ የራሱን አስተዋጽኦ የጎላ አስተዋጽኦ እንዲያበረክት የክልሉ መንግስት ባወረደው አቅጣጫ መሰረት እና ነጋዴውም ማህበረሰቡን በተግባባበት መሰረት በየደረጃቸው ተለይቶ በገንዘብ፣ በጉልበት፣ በቁሳቁስ አስተዋጽኦ እንዲያበረክቱ ይፈለጋል። ስለዚህ የገቢ ተቋም መረጃ ከማደራጀት ጨምሮ በመተባበር በማስተባበር ቤት ለቤትም ጭምር ባለሙያው እየሄደ ከግብር ከፋው የሚፈለግበትን አስተዋጽኦ እንዲያበረክት በአደረጃጀት በብሎክ እየሄደ እየሰበሰበ ነው ያለ ማለት ነው። ማለት ከግብር ውጭ ያለውን ለህልውና በራሱ ተነሳሽነት እንደ ማንኛውም ማህበረሰብ ነጋዴውን ባለው ደረጃ ልክ እንዲከፍል የዚህ ዘመቻ ሁለት መልኩ ነው ማለት ነው። የተቋሙም አንዱ የህልውና ዘመቻ ስራ ነው። እንደገና የማስተባበሩም ደግሞ ሌላኛው የህልውና እና ሁለት አይነት ስራ ላይ ሆነን እየሰራን ነው ያለ ነው። ነጋዴዎችም አስተዋጽኦአቸው ብዙ ነው። የፊት ደጀን ይሆናሉ፣ የሚዋጓሉ፣ የኋላ ደጀን ይሆናሉ፣ አስተማማኝ ስንቅ በማቅረብ በኩል የኋላ ደጀን ይሆናሉ፣ ግብራቸውን በወቅቱ በመክፈል በኩል። ተፎካካሪ ፓርቲዎችም አብረውን ነበሩ፣ ወጣቶች አብረው አሉ አብረው ማለት በተለይ ነጋዴዎች ግንባር ድረስ ሄደው ሲያዩ ምንድነው የሚጎለው የሚለውን ከምትቀሰቅሻቸው ይልቅ ራሳቸው አስበው ይሄን ማድረግ አለብኝ ብለው ይነሱና የላቀ አስተዋጽኦ ያበረክታሉ የሚል አስተሳሰብ አለኝ። ይህ የላቀ አስተዋጽኦ እንደ ግለሰብ የሚያዋጡትም ግዴታም ደግሞ እንደ መንግስት የሚከፍሉትን ግብር በተገቢውና በትክክለኛው እንዲከፍሉ የራሱ ሚና ይኖረዋል እና ማየት ማመን ነው ይባላል አንዳንዴ።
አዎ፣ ቀደም ሲል ያየናቸው የንግዱ ማህበረሰብ በተለይ ግንባር ደርሰው የተመለሱ ናቸውና እነሱ ያሉን እሱን ነበረ። አሁን የጠቀሱትን ነበር የገለጹልን። አዎ፣ ማየት ማመን ነው፣ እውነት ነው።
ማየት ማመን ስለሆነ የመንግስት ተቋማት፣ ትምህርት ቤቶች፣ የግለሰብ ቤት፣ ከብቶች እንግዲህ ሳይቀሩ ማለት ነው አይተዋል። እዚያ ቆመው ማለት ነው፣ ቆመው አይተዋል። ከብቶች ራሱ አልቀሩም። እንዲህ አይነት ሌብነት ውስጥ የገባ ቡድን፣ አሸባሪ ቡድን የሚሰራውን የሚያጠፋውን ጥፋት ማየት በራሱ ነገ ይሄ ጥፋት ላይመለስ፣ ዳግም ላይመለስ እንዲቀበር ለማድረግ የራሳቸውን አሁንም የጎላ አስተዋጽኦ፣ ነገ እኔ ላይ ቢመጣ ዛሬ የምሰስተው ሀብት፣ ዛሬ አልከፍልም ብዬ የሚይዘው ሀብት ነገ በጥላት ሌላኛውን ወገኔን ያጠፋል የሚለው አስተሳሰብ እንዲኖር ያደርጋል ብዬ አስባለሁ። ዛሬ ቆጥቦ ዛሬ 50 ሺህ ብር ለመስጠት የጨነቀው፣ ዛሬ 100 ሺህ ብር፣ 500 ሺህ ብር፣ 1 ሚሊዮን ለመስጠት የጨነቀው ነገ ግን በሚሊዮን የሚቆጠር ሀብቱና በገንዘብ የማይተመን ሕይወቱን ጭምር የሚያሳጣ ለማንም ምሕረት የሌለው ጠላት እንደሆነ አይቷል ማለት ነው። ይህንን አጥፊ ቡድን በአካል ማየት ነገ ዳግም ላይመለስና እንደገና ለማቋቋምም ጭምር ነጋዴው ማየታቸው ለማቋቋም ማለት ነው። ራሳቸውን ወገን አይተው መጥተዋል። ስለዚህ ምን ማድረግ አለብኝ ብለው ካላቸው እኩል አካፍለው አስተዋጽኦ እንዲያበረክቱ እድል ይሰጣል።
ሽብርተኛውን የትህነግ ቡድን ለመደምሰስ የተቋሙ አመራሮችና የስራ ኃላፊነታቸውን ከመወጣት ባለፈ ቡድን ለመደምሰስ በሚደረገው የህልውና ዘመቻ እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ ዜጋ በተለይ ምን አይነት ድጋፍ እያደረጉ ነው አመራሮችና ኃላፊዎች የእናንተ ተቋም?
አመራርና ኃላፊዎች እስከ ግንባር ድረስ ያሉ አሉ። እንደነገርኩሽ በየዞኑ ያሉ አመራሮቻችን ግንባር ላይም ጭምራሉ። ከዚያ ባለፈ ግን የግብር ጉዳይ የህልውና ጉዳይ ነው ብለው የሚያበረክቱት አስተዋጽኦ እንግዲህ በ15 ቀን በታሪክ ማለት ነው፣ እንግዲህ በታሪክ በገቢዎች ታሪክ እኔም ከመጣው 3 አመት አልፏል። እዚህ ተቋም ላይ 100% በ15 ቀን ፈጽመን አናቅም። ይህ እንዲፈጸም ያላሰለሰ ጥረት አድርገዋል ማለት ነው። እንዲፈጸም አሁንም እያደረጉ ነው። የፈለገ ችግር ቢመጣ የገቢዎች ተቋም ልክ እንደ ፖሊስ ተቋም እንደ ጤና ተቋም መዘጋት የለበትም። ስራ ላይ መሆን መቻል መስራት መቻል አለብን ብለን አይዘጋም የኛ ተቋም ማለት ነው። ምንም ቢሆን ማለት ነው። የመጨረሻ ጫፍ መጥቶ ወራሪው ኃይል ወሮ የሆነ ነገር እንትን እስካላለ ድረስ በተለይ ከወረራ ውጭ ያሉት ዞኖችና ከተሞች እንዲሰሩ አሁንም ቢሆን ድጋፋችን እንደቀጠለ ነው። ስለዚህ ይሄን እናደርጋለን። ከዚያ ውጭ ግን የበሶ ዝግጅት አድርገናል። የበሶ ዝግጅት ስናደርግ ራሱ ሞዴል እንዲሆን ብለን ተጨንቀን ያደረግነው። ባለሙያውን ይሄንን ያስተባበረው እዚያ ያለው የማኔጅመንት አባል ላይ ያስተባበረውና መቼ ተመረተ፣ መቼ ተፈጨ፣ መቼ ተዘጋጀ ጽሁፍ አለው። ማን ያዘጋጀው፣ የተለያዩ ቅመም ማጣፈጫ ነገሮች ሁሉ ተዘጋጅተው ከዚህ ቢሮ እንደሄዱም ጭምር ለምን ኃላፊነት የስጋት ጠላት እንግዲህ ምንድነው biological war የሚባል አለ፣ መርዘሽ ምናምን መግደል እንዳይኖር ኃላፊነቱን ጭምር ተቋም መውሰድ አለብን ብለን በዚህ ልክ በእያንዳንዷ በማሽን የታሸገች ስታንዳርዱን የጠበቀ በሶ ለማዘጋጀት ሞክረናል ማለት ነው። ወደ 20 ኩንታል አዘጋጅተናል። እንደ መጀመሪያ ዙር እንቀጥላለን ብለናል። 20 ዙር 20 አዘጋጅተናል። ደም ልገሳ አለ። በንቅናቄ ደም ለግሰናል። ሰራተኛው ደም ለግሷል። ከዛ ባለፈ ግን ለመሄድ ስልጠና ላይ የገቡ አሉ። የምንድነው ተጠባባቂ ኃይል ስልጠና የገቡ ባለሙያዎች አሉ። በአመራርም ጭምር አብሮ ይሰለጥናል የኛ ማለት ነው። አብረው እየሰለጠኑ ያለበት ሁኔታ አለ። ስለዚህ በማንኛውም አግባብ ከፊት ለመሰለፍ ዝግጁ ናቸው ማለት ነው። ይህንን እየሰራን ያለንበት ሁኔታ አለ ማለት ነው።
እሺ፣ መልካም። እርስዎ እንግዲህ ከመሰሎ ጋር በመሆን ካለቦት የስራ ኃላፊነት በተጨማሪ ወደ ግንባር ከዘለቁት አመራሮች መካከል ይጠቀሳሉና ወደ ግንባር ለመሄድ ምን አነሳሳዎት?
ጥሩ፣ እንግዲህ ወደ ግንባር እንድንሄድ ያነሳሳን እውነት ለመናገር የባህር ዳር ከተማ አመራር እና የደብረ ታቦር አመራር communicate አድርገው immediate የሚፈለግ ድጋፍ ነበረ ለነሱ ማለት ነው። ስለዚህ ባለሀብቶችን አስተባበሩና መድኃኒት ይፈለግ ነበር፣ emergency መድኃኒት እዛ ቁስለኞች ስለነበሩ እና ሱቆች ምኖችም ደብረ ታቦር ላይ ተዘግተው ስለነበረ ብር ቢኖር እንኳን መግዛት አልቻልንም የሚል ጥያቄ ነበራቸውና እሱን መሰረት ተደርጎ ሀብት ነው የተሰባሰበ።
ነጋዴዎች በጣም ቅን ናቸው። የመድኃኒት ቤት ባለሀብቶችም አሉ፣ አስተባባሪዎች፣ የነጋዴ አስተባባሪዎች አሉ፣ ተፎካካሪ ፓርቲዎች አሉ፣ አብረውን የባህር ዳር ከተማ አመራሮችም ጭምራሉ፣ ወጣቶች አሉ። ስለዚህ ይህን ዘ ወደ 30 እንሆናለን። ሶስት መኪና ጭነን ነው ይሄድ ነው። የተወሰነ ልዩ ኃይል ይዘናል። ሁለት መኪና ላይ ስድስት ወይ እንደዚያ ልዩ ኃይል ይዘናል። ሄድን። ከሄድን በኋላ ምክትል አስተዳዳሪው፣ የዞኑን ምክትል አስተዳዳሪውና የደብረ ታቦር ከንቲባን አገኘ ነው። Thank you ለማለት አንድ ትንሽዬ አዳራሽ አስገቡን። እሱ አዳራሽ እንደዚህ እያነበብኳት ነው የገባሁና የጣይቱ አዳራሽ ትላለች። እዚያም ማጠቃለያ ልሰጥ ተነሳሁና ላመሰግን ማለት ነው ቡድኑን አመሰገንኩና የገባነው ጣይቱ አዳራሽ ነው። ጣይቱን በታሪክ እናውቃታለን። በታሪክ ብቻ እሷን ከምናወሳ ለምንድን ጠጋ ብለን የተወሰነ ነገር አይዟችሁ ብለን ብንመጣ፣ እንደ ቢተኮስብንም የሆነ ነገር ቢሆንም ምንም እንትን ሳንል ለምን አንሄድም የሚል ሀሳብ ሳነሳላቸው ፍላጎቱም ነበራቸው። ደስ አላቸውና ጨበጨቡ። ከዛ በኋላ ያንን ግማሹ እስከሚወርድ ድረስ የተወሰነ ጁስ ምናምን ያዝንና ለመሄድ ተዘጋጀን። ደወልን። እዛ ጦር መሪዎች ጋር ስንደውል አሁን ገና ቅኝት ላይ ነን፣ አሰሳ ላይ ነን፣ እኛ ስንደውልላችሁ ነው የምትመጡ፣ ያው risk አለው ማለት ነው። እንደዚህ ስለን ለመሄድ አስበናል፣ መቅረት አልፈለግንም። እንደገና ኃላፊነት መውሰድ ስላለባቸው ዞሬ ነገርኳቸው። እንዲህ አይነት ነገር አለ። ስለዚህ ቢተኮስም ምን ቢልም ኃላፊነት ራሳችን ወስደን እንሂድ። እኔ ለራሴ ኃላፊነት ወስዳለሁ። ምን ትላላችሁ ስል እንሂድ አሉ። ስለዚህ ወደ 10 እንሆናለን ይመስለኛል። ተነስተን ሄድ ስንሄድ ምንም ወስነን ስለሄድ ምንም ቢሆን ኃላፊነት ልንወስድ ነው የሄድንና እየተጓዝን እየቀረብን እየቀረብን ስንሄድ መከላከያውን አገኘ ነው፣ እያሰሰ አገኘ ነው። እኛም አብረን እያየን መጨረሻ ላይ እንዲያውም የልብ ልብ ሰጠንና ወርደን አብረን እቃ ተሸክመን ጋሳን አልፈን እስከ ክምር ድንጋይ ድረስ አድርሰናቸው በጣም ደስተኛ ነበሩ ወታደሮች። በጣም የሚጠጣ ነገር እንደዚህ ይዘን ነበረ። አይዟችሁ ብለን አበረታተን መጣን። እንደ ክምር ድንጋይ ላይ በጣም ብዙ አይተሽ ከሆነ በሚዲያ ሲቀባበሏት የነበር ይዘናታል ምናምን እያሉ ፎቶ እየተነሱ መከራቸውን ሲያዩባት የነበረች ቦታ ናትና ዞር ብዬ ሳይ እሷን አየኋት። የሆነው ነገር እንደዚህ ነው። በወኔ ነው የሄድ ነውና እዛ ስንገባ ለምንድን ነው አይዟችሁ ማንለው፣ ለምንድን ነው ሄደን አይተን ማናመጣ ብለን ሄድን። ከሄድን በኋላ ግን ያየነው ነገር እውነት ለመናገር ጥሩ ነበር፣ አስደስቶናል ማለት ነው። አመራሮች አሉ እዚያ፣ ብዙ ሰው አለ እዚያ አብሮ ፊት ለፊት እንትን ያለና እነሱን አይቶ አይዟችሁ ከጎንነን ምንድን ነው የጎደለ ምን እናዘጋጅ ምናምን ብሎ መምጣት በራሱ ትልቅ ስንቅ ስለሆነ ብለን አስበን ነው የተንቀሳቀስነው።
በዋናነት ግን ወደ ግንባር እንድትሄዱ ያስወሰናችሁ ዋና ተግባር ምን ነበረ? ምን ተግባር ለመፈጸም ነበር ግንባር ላይ ለመሄድ ያሰባችሁት?
በዋናነት ነጋዴዎች አሉ እንደነገርኩሽ። ስለዚህ እዛ አይቶ መምጣት ለነገ ለበለጠ አስተዋጽኦ አንድ ነገ ይህን ስግብግብ ሌባ የበለጠ አስተዋጽኦ አድርጎ ሁሉም የህልውና መሆኑን በደንብ ጭምር sense እንዲያደርጉት አንድ ግብዓት ሆኖናል። ከዚያ ባለፈ ግን መልሶ ማቋቋምም አንድ ስራችን ነው በሚቀጥለው። ስለዚህ ነጋዴዎች ናቸው፣ እሱን አይተው ምስክርነት መስጠት መቻል አለባቸው። በእርግጥ መስካሪ አይፈልግም። አሁን በየቤታችን እያንኳኳና የእነሱ ውሸትና ሴራ ዓለም ያወቀው ከሀገርም አልፎ ዓለም ያወቀው ስለሆነ ያን ያህል ላይሆን ይችላል። ግን ማየት ማመን ጭምር ስለሆነ እነሱን ነጋዴዎችን የበለጠ አስተዋጽኦ አመራሮችንም የበለጠ መነሳሳት የፈጠረና ሰራዊቱን ልዩ ኃይሉም ፋኖም አጠቃላይ ያለውን ነገር ደጀነናለን ምንድነው የጎደላለን ብሎ ለማለትና ለማበረታታት ነው ማለት ነው። ስለዚህ ወደፊትም አላማ አለው፣ እዛም ላይ immediate ም አላማ አለው ማለት ነው። ወደፊትም አላማ ይዘን immediate ም ግብዓት ለመስጠትም ጭምር
በተለይ ወደ ግንባር ሲዘልቁ እንደው በዋናኛነት ያዩት ነገር ያጋጠመውት ነገር ምን ነበረ? እንደው ምናልባትም ደግሞ በእርሶ እንደ ትዝብት የወሰዱትና በተለያየ መልኩ የታዘቡት ነገር ምን ነበር ያጋጠመውትስ?
የቆይታችን እንትን ያው on board ምንድነው የሚባለው ጦርነት ላይ እንደዚህ እየሆነ ስለሆነ ተረጋግተሽ interview አድርገሽ የሆነ ነገር ምናምን እንደዚህ ብዙ እንትን የምትሰሪበት environment ውስጥ አልነበርንም እውነት ለመናገር። ግን እንደዚህ ቆም ስንል አርሶ አደሮችን አነጋግረናል። የአርሶ አደሮቹ ደስ የሚልሽ ነገር ያየሁት ማለት ነው እንግዲህ አውድመውባቸዋል፣ ከብቶቻቸውን ገለውባቸዋል፣ አቃጥለውባቸዋል ቤታቸውን፣ ብዙ ጥፋት አድርሰውባቸዋልና እንዴት ነበር ምናምን ስንላቸው ምንድን ነው ሊጥ ይሰርቃሉ፣ ዱቄት ይሰርቃሉ፣ ዶሮ ምናምን ብለው እንግዲህ ተበድለዋል፣ ተጎድተዋል እኮ ግን አሳፋሪ ስራ መሆኑን በማሾፍ ነበር የሚገልጹት። የሚገርም ነው እኮ ብለው ሳቅ ብለው ይገልጻሉ። ማለት ምን ያህል አሳፋሪ ትክክለኛ ፊት ለፊት የመጣ ጠላትን ለይቶ ጦርነት የገጠመ ኃይል አይደለም፣ ሌባ ቡድን መሆኑን ወራዳ መሆኑን ጭምር በንቀት አይን ጉዳታቸውን ቻል አድርገው በንቀት አይን ሲገልጹ አይቻል። በጣም ያስደሰቱኝ አባት ማለት ነው።
ከገቢ ተቋሙና ከግብር ከፋዩ ማህበረሰብ እንደው ካዩት በኋላ ግንባር ሄደው ካዩት በኋላ እንደው ምን ይጠበቃል? ባዩት ልክ እስኪ ከዚህ በኋላ የሚጠበቅብን ስራ እንዳንድ የገቢ ተቋም መስሪያ ቤትና እንዲሁም ደግሞ የግብር ከፋይ ማህበረሰብም በዚህ ልክ መንቀሳቀስ አለበት፣ የህልውና ዘመቻው ላይ በብቃት በጉልህ ተሳትፎ ማድረግ አለበት ብለው የሚያነሱት።
ዘመቻ ላይ ነን። ጦርነት ላይ ግንባር ላይ ሁሉም አይሄድም። ስለዚህ ግን ብዙ ግንባሮች አሉ። አንዱ ግንባር የኢኮኖሚ ግንባር ነው። የኢኮኖሚ ግንባር ልክ እንደ ጦርነት ግንባር ተቆጥሮ የገቢ ተቋሙም ግብር ከፋዩም አንዱ ግብሩን በተገቢውና በወቅቱ በትክክለኛው እንዲከፍል ይህ አንዱ ግንባር ነው። ከዛ ባለፈ ደግሞ አሁንም ቢሆን ጦር ላይ ያለውን ጦር ግንባር ላይ ያለውን ደጀን የመሆን እንትኑ መቀጠል መቻል አለበት። አንድ ጊዜ ከፈልኩ ብሎ ሰው መቆም የለበትም ማለት ነው። ወይም በሆነ ሰፈር mobilization ሞቅታ ብቻ መቆም የለበትም ማለት ነው። ስለዚህ አስተማማኝ የሆነ ዘላቂ የሆነ የማያቋርጥ ስንቅ እና ትጥቅ ያስፈልገዋል ሰራዊታችን። ስለዚህ ይህን አስተማማኝ የሆነ ትጥቅና ስንቅ መነሻ የሚሆነው ደግሞ በዋናነት ከመንግስት ቀጥሎ ግብር ከፋዩ ነው እና ግብር ከፋዩ አንድ ጊዜ 50 ሺህ ብር፣ አንድ ጊዜ 100 ሺህ፣ 200 ሺህ ብር፣ 500 ሺህ ብር ሰጠው ብሎ ማቋረጥ መቻል የለበትም። ምክንያቱም አላቋረጠም ማለት ነው። ገና ብዙ ስራ ይጠይቃል ማለት ነው። ጦር ግንባሩም እንደገና መልሶ ማቋቋም ያስፈልገናል። ወገኖቻችን ተሳደዋል፣ ተጎሳቁለዋል፣ ብዙ ብዙ በደል ደርሶባቸዋል። እነሱን መልሰን ማቋቋም መቻል አለብን። መልሶ ለማቋቋም መንግስት ብቻውን አይችልም ማለት ነው። ስለዚህ እንደ ኢትዮጵያ ሕዝብም የአማራ ሕዝብም ነጋዴውም እነዚህን ወገኖችም መልሶ በነበሩበት ማቋቋም አንድ ትልቅ ከጦርነቱ ያልተናነሰ ስራ ነው የሚሆነው። ሁለቱንም ስራ መስራትም ደግሞ ይጠይቃል። በዚህ ላይ አሁን የተፈናቀሉ አሉ። እነሱንም መርዳት መደገፍ አለመርሳት አለብን። ለዚህ ሁሉ ዋናው ነገር ነጋዴው ባለሀብቱ ሀብት ማፍራት የሚችለው ሰላም ሲኖር ነው። ነግዶ ማትረፍ የሚችለው ሰላም ሲኖር ነው። ሰርቶ መኖር የሚችለው መበልጸግ የሚቻለው ሰላም አገር ስትኖር ነው። ስለዚህ እኔ ጋ እስኪደርስ ብሎ መቀመጥ የለበትም ማለት ነው። እኔ ጋ እንደደረሰ ብለን ወገናዊ ስሜታችንን የበለጠ አዳብረን የማይተካ አስተዋጽኦአቸውን እንዲያበረክቱ።
አመራሩ ግንባር ቀደም ሆኖ በመሳተፍ በኩል የህብረተሰቡ ስነ ልቦና ላይ የሚፈጥረው በጎ ተጽዕኖ ምን ይሆናል?
አመራር ከፊት ሆኖ ተከታይ እንዲኖረው ይፈለጋል። አመራር ብቻውን ስለሮጠ ስራ አይሰራም። ስለዚህ አመራር ተከታይ መኖር መቻል አለበት። ተከታይ ለማፍራት ደግሞ ሞዴል ሆኖ ራሱ ሰርቶ ማሳየት አለበት ነው። ስለዚህ ይህንን ለማድረግ የራሱን ሰራተኛ mobilize በማድረግ፣ ማህበረሰቡን mobilize በማድረግ፣ ንቅናቄ በመፍጠር፣ አጋር በማብዛት፣ ተሳታፊ በማብዛት፣ በአስተሳሰብ ወደ አንድ በማምጣት አንድ አማራ አንድ ኢትዮጵያ የሚለውን እንዲህ የሚከፋፍሉ ሀሳቦች ካሉ እነሱን በማድረግ በማስተካከል የጎደለ ለይቶ በመሙላት እንደዚህ አይነት ነገሮችን መስራት አለበት። እየሰራ ነው ብዬ ነው የማስብ። የሚጎዳደሉ ነገሮችን በዚህ ልክ ነው የሚሞሉ። ዋናው አሁን እዚህ ላይ የፖለቲካ ልዩነት፣ የሃይማኖት ልዩነት፣ የጾታ ልዩነት፣ የምን ልዩነት፣ የቀለም ልዩነት የለንም በዚህ ዘመቻ። ስለዚህ የዘመቻ ያው አውዳሚና ጎጂ ቢሆንም የፈጠረልን እድል ደግሞ አለ። ወደ አንድ አሰባስቦናል። እንደ ሀገርም ወደ አንድ አሰባስቦናል። እንደ አማራ ክልልም ወደ አንድ አሰባስቦናል። ስለዚህ ወደ አንድ ያሰባሰበን ምንድን ነው? አማራ በመሆናችን እየተፈለግን በመገደላችን ነው።
ኢትዮጵያን ላጥፋ ብሎ የተነሳ ጠላት ስላለ ነው። ስለዚህ ላለመጥፋት ለህልውናችን አንድ ሆነናል ማለት ነው። ለነጻነታችን አንድ ሆነናል ማለት ነው። ለክብራችን አንድ ሆነናል ማለት ነው። ስለዚህ ህልውናችንን፣ ነጻችንን፣ ክብራችንን የሚያሳጣንን ቡድን አሁንም ቢሆን ነገም ዛሬም ቢሆን የልዩነት ሀሳብ የምናራምድበት ወቅት አይሆንም ማለት ነው። ስለዚህ ይህን እንደ ጥሩ እድል ተጠቅመን ማስቀጠል መቻል አለብን ማለት ነው። ይህን ስናስቀጥል ነው አገር የምትቀጥለው። ይህን ስናስቀጥል ነው ኢትዮጵያ እንደ ኢትዮጵያ የምትቀጥለው። አማራም በአማራነቱ በኢትዮጵያዊነቱ የትም ቦታ ተከብሮ የትም ቦታ በሰላም እንዲኖር የሚያስፈልገው እንዲህ አይነት አስተሳሰብ ሲመጣ ነው። እንዲህ አይነት አስተሳሰቦች ስለጎደሉ ነው ዛሬም ወለጋ ላይ በአማራ አማራ ስለሆነ ብቻ በፖለቲካ ሴራ የሚሞት አማራ ነው። ስለዚህ ይህንን አሁን የተፈጠረውን ነገር እንደ ጥሩ እድል ተጠቅመን ደግሞ የውሸት ትርክቱን የምናሰርጽበት፣ የምናሳይበት፣ ለኢትዮጵያ የምናሳይበት፣ ለኢትዮጵያ ወንድም እህቶች በተገቢው ምን ያህል ያ ስግብግቡ ቡድን አማራ ላይ ጥላቻን ዘርቶ በየሀገሩ ሲያሳድደው እንደነበረ የምናሳውቅበት እንደ አንድ እድል መጠቀም መቻል አለብን ማለት ነው።
በህልውና ዘመቻው ገቢ ተቋሙ በተለይ ደግሞ እንደ አመራር እንደ ኃላፊ እንደው ወደፊት ምን መደረግ አለበት የሚለውን የማጠቃለያ ሀሳብ እንቋጭ።
እንደ ገቢ ተቋም ሁለት ተልእኮ አለን። የመጀመሪያው ተልእኮ ግብርን በተገቢው በሰዓቱ በወቅቱ እንዲከፍል ስራ መስራት መቻል አለብን። ሁለተኛ ደግሞ ለህልውና ዘመቻው ደግሞ የስንቅና ትጥቅ ዝግጅቱ ላይ በመተባበርና በማስተባበር የማይተካ ሚናችንን ከማህበረሰቡ በተለይ ከንግድ ማህበረሰቡ ጋር ቅርበትም ጭምር ስላለን እሱን በማስተባበርና በማነሳሳት የማይተካ ሚናችንን መወጣት እንድንችል።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በወቅታዊ ጉዳዮች ላይ ዙሪያ ትኩረት አድርጎ የዛሬ ገቢያችን መሰናዷችን በተለይም ደግሞ የህልውና ዘመቻውና የገቢ ተቋሙ የስራ ኃላፊዎች ድጋፍ ምን ይመስላል የሚለውን፣ በተለይ ደግሞ እነዚህ የስራ ኃላፊዎች አመራሮች ከንግዱ ማህበረሰብና ከገቢ ግብር ከፋዩ ማህበረሰብ ጋር በትብብር ግንባር ድረስ እየሄዱ የራሳቸውን አስተዋጽኦ እያበረከቱ ይገኛሉ። እኛም ታዲያ ለዛሬ የገቢያችን መሰናዷችን ይህን ርዕሰ ጉዳይ ትኩረት አድርገን ከአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ ኃላፊ ከሆኑት ከወይዘሮ ብዙአየሁ ቢያዝን ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። እንግዳዬ በጣም አመሰግናለሁ፣ እዚህ ስቱዲዮ ውስጥ መጥተው ሀሳቦቱን ስላካፈሉ።
እኔም አመሰግናለሁ።
አመሰግናለሁ።